እንደ ራይድና ፈረስ ያሉትን የትራንስፖርት አይነቶች የሚጠቀሙ ሰዎች ተጨማሪ ክፍያ ሊፈጽሙ መሆኑን ሰምተናል። ይህ ክፍያም ከአዲሱ የቫት አዋጅ ጋር የተያያዘ ነው። ከዚህ በተቃራኒ ወደ ሀገር ቤት ከቫት ነፃ የሚገቡ ዕቃዎችም ተለይተው ታውቀዋል። ሰላም፣ ይህ አዲስ ቢዝነስ ነው። እንደ ራይድና ፈረስ ያሉ የትራንስፖርት አይነቶች ላይ ቫት እንዲከፈልባቸው የሚያደርገው አዋጅ በይፋ ወደ ስራ ገብቷል። በቅርቡ አዲስ የተጨማሪ እሴት ታክስ አዋጅ ላይ ማሻሻያ የሚያደርግ አዋጅ ጸድቆ ወደ ስራ መግባቱ ይታወቃል። ከተጨማሪ እሴት ታክስ አዋጅ ነፃ የነበረው የትራንስፖርት አገልግሎትም ቅድመ ሁኔታ ላይ በተመሰረተ መልኩ ታክሱ እንደሚከፈልበት በአዋጁ ተደንግጓል። በአዲሱ አዋጅ መሰረት ከታክስ ነፃ የመሆን መብት ባለሶስት እግር ባጃጆችን ሳይጨምር ከ8 መቀመጫ በታች ያላቸውን ሌሎች ተሽከርካሪዎችን እንዳይመለከት ተደርጓል። አዋጁ የትራንስፖርት አገልግሎቱ ከታክሱ ነፃ እንዲሆን የተደረገው አነስተኛ ገቢ ያለው የህብረተሰብ ክፍል ለትራንስፖርት የሚያወጣው ወጪ እንዳይንር እንዲሁም በጭነት ተሽከርካሪዎች ላይ የሚከፈለው ታክስ የዕቃዎችን ዋጋ መናር እንዳያስከትል ለማድረግ እንደነበር ያትታል። ማብራሪያው አክሎም ከህዝብ ትራንስፖርት ውጭ ለሌሎች የትራንስፖርት አገልግሎቶች የዚህ አይነቱን ድጋፍ ማድረግ ተገቢ ባለመሆኑ ማሻሻያው መደረጉን ያስረዳል። ይህ ደግሞ በተለይም እንደ ራይድና ፈረስ ያሉ የትራንስፖርት አይነቶች ላይ ቫት እንዲከፈልባቸው የሚያደርግ መሆኑን የታወቀው። በዚህም እንደ ራይድና ፈረስ ያሉ የትራንስፖርት አይነቶችን የሚጠቀሙ ሰዎች ከዚህ በፊት ከነበረው በተለየ መልኩ ቫት የሚከፍሉ ይሆናል ማለት ነው። ከአዲሱ የቫት ሕግ ጋር በተያያዘ ወደ ሀገር ውስጥ ያለ ተጨማሪ እሴት ታክስ የሚገቡ ዕቃዎችም ይፋ ተደርገዋል። በጉምሩክ ደንብ መሰረት ከጉምሩክ ቀረጥ ነፃ እስከተደረጉ ድረስ መንገደኞች ይዘው የሚመጧቸው የግል መገልገያ ዕቃዎች ቫት አይከፈልባቸውም ተብሏል። በአዲሱ አዋጅ መሰረት ሚኒስቴሩ በሚያወጣው መመሪያ ከሚወሰነው እስካልበለጠ ድረስ ውጭ ሀገር ሲኖሩ ቆይተው የሚመለሱ ኢትዮጵያውያንም ወደ ሀገር የሚያስገቧቸው ዕቃዎችም ከቫት ነፃ ተደርገዋል። ወደ ሀገር የሚገባ ለግብርና ስራ ብቻ የሚውል ምርጥ ዘር፣ ማዳበሪያ፣ የተባይ ማጥፊያ፣ የአረም ማጥፊያ ወይም የፈንገስ ማጥፊያ ያለ ቫት ክፍያ ወደ ሀገር ቤት ይገባል ተብሏል። ለኢትዮጵያ ብሔራዊ ባንክ የሚቀርብ ወደ ሀገር ውስጥ የሚገባ ወርቅና የውሃ ማከሚያ፣ አጎበር፣ የሕክምና መገልገያና የሕክምና መሳሪያ ያለ ቫት እንዲገባ ተፈቅዷል። ወደ ሀገር ቤት የሚገባ በሐኪም የሚታዘዝ መድኃኒት በኢንቨስትመንት ማበረታቻ ደንብ መሰረት ኢንቨስተሮች ከቀረጥና ታክስ ነፃ ሆነው ወደ ሀገር የሚያስገቡት ዕቃ ሚኒስቴሩ በሚያወጣው መመሪያ ከጉምሩክ ቀረጥ ነፃ ሆነው ወደ ሀገር እንዲገቡ የተፈቀዱ የካፒታል ዕቃዎች በጉምሩክ ታሪፍ ደንብ ከጉምሩክ ቀረጥና ከማንኛቸውም ታክስ ነፃ የሆኑ ያልተመደቡ ወደ ሀገር የሚገቡ ዕቃዎችም ከቫት ነፃ ይሆናሉ ተብሏል። አምቡላንስና የእሳት አደጋ ተሽከርካሪዎችና መሳሪያዎች ሚኒስቴሩ በሚያቀርበው ሀሳብ መሰረት በጠቅላይ ሚኒስትር ጽሕፈት ቤት ከታክሱ ነፃ የሚደረጉ ዕቃዎች ያለ ቫት ክፍያ ወደ ሀገር ቤት እንደሚገቡ በአዲሱ አዋጅ ላይ ተደንግጓል። በሌላ በኩል ደግሞ የኤሌክትሪክ ተሽከርካሪ ለመግዛት የሚፈልጉ ሰዎች የብድርና የኢንሹራንስ ችግር እየገጠማቸው መሆኑ ተዘግቧል። የኤሌክትሪክ መኪና ለመግዛት የሚፈልጉ ሰዎች ከባድ የማስያዣ ወይም collateral መስፈርቶችና አጭር የብድር መክፈያ ጊዜ እየተሰጣቸው በመሆኑ ችግር እየገጠማቸው መሆኑን አስታውቀዋል። ባንኮች ለነዳጅ መኪናዎች የሚሰጧቸው ብድሮች የ10 ዓመታት መክፈያ ጊዜ የሚሰጣቸው ሲሆን ለኤሌክትሪክ መኪና የሚሰጠው የብድር መክፈያ ጊዜ 5 ዓመት ብቻ መሆኑ ታውቋል። ረዥም የብድር መክፈያ ጊዜ የሚጠይቁ ተበዳሪዎች ተጨማሪ የብድር ማስያዣ እንዲያስይዙ ይጠየቃሉ ተብሏል። የብድር ፖሊሲው መንግስት ለኤሌክትሪክ መኪና ከሚሰጠው ድጋፍ ጋር የሚቃረን መሆኑ የተገለጸ ሲሆን ይህም አንዳንድ ድርጅቶችና ኩባንያዎች የኤሌክትሪክ መኪናዎችን ለመግዛት ለሚፈልጉ ሰራተኞቻቸው የባንክ ብድርን ማመቻቸት እንዲጀምሩ አነሳስቷቸዋል ተብሏል። እነዚህ ገዢዎች የኤሌክትሪክ መኪናውን የተወሰነ ክፍያ በቅድሚያ ይከፍሉና ቀሪውን የባንክ ብድር በመጠቀም እንደሚከፍሉ ታውቋል። ባንኮች ለኤሌክትሪክ መኪና የሚሰጡት ብድሮች የመክፈያ ጊዜያቸውን ወደ 5 ዓመታት ከማሳጠር ባለፈ የብድር ማስያዣ መስፈርቶችን ከፍ በማድረግ ብዙዎችን ብድር ተጠቅመው የኤሌክትሪክ መኪና ለመግዛት ያላቸውን ተስፋ እያመነመኑት መሆኑ ተገልጿል። ባንኮቹ የብድር ውላቸውን ለማጥበቅ ምክንያት የሆናቸው የኤሌክትሪክ መኪና ባትሪ የስራ ዘመን ላይ ስጋት ስላላቸው ነው ተብሏል። ተቀማጭነቱን አዲስ አበባ ያደረገ የአንድ ዓለም አቀፍ መንግስታዊ ያልሆነ ድርጅት ስራ አስኪያጅ የኤሌክትሪክ መኪና አቅራቢዎች የባትሪው ዕድሜ ቢያንስ 8 ዓመት እንደሚቆይ ዋስትና ቢሰጡም ባንኮች ግን ከ5 ዓመት በላይ ብድር ለመስጠት ፈቃደኛ አይደሉም ብለዋል። የሊቲየም አዮን የመኪና ባትሪዎች የስራ ዘመን እንዳጠቃቀሙ፣ ጥገናውና በመሳሰሉት ምክንያቶች ላይ ተመስርቶ ከ8 እስከ 15 ዓመት ሊሰራ እንደሚችል ይነገራል። መኪና አስመጪዎች ተሽከርካሪዎቹን በቀጥታ ከአምራቾች የሚገቡ ከሆነ ከ8 እስከ 10 ዓመት የሚደርስ ዋስትና ይኖራቸዋል ብለዋል። በገበያ ውስጥ ያሉ ነጋዴዎች ግን እንዲህ አይነቱን ዋስትና መስጠት አይችሉም ተብሏል። መንግስት የኤሌክትሪክ መኪናዎች በስፋት ወደ ሀገር ውስጥ እንዲገቡ ለማድረግ የተለያዩ እርምጃዎችን ቢወስድም ባንኮች ግን ከዚህ ጋር እኩል እየተራመዱ አይደለም። የመንግስት የኤሌክትሪክ መኪና ፖሊሲ ከፋይናንስ ተቋማቱ ጋር አልተጣጣመም። የኤሌክትሪክ መኪናዎችን ብድር በተመለከተ ባንኮች አዲስ ፖሊሲ እንዲያዘጋጁ ማዘዝ አለበት ብለዋል መንግስታዊ ያልሆነው ድርጅት ስራ አስኪያጅ። የኢትዮጵያ ንግድ ባንክ የብድር ኦፊሰር በበኩላቸው ለኤሌክትሪክ መኪና የተዘጋጀው የብድር ውል ተገቢ ነው ሲሉ ይከራከራሉ። በመጀመሪያ ሰዎች የኤሌክትሪክ መኪናዎችን እየገዙ ያሉበት ምክንያት በመንግስት በመገደዳቸው ነው። መንግስት የነዳጅ መኪኖችን ባያግድና የበለጠ ውድ ባያደርግ ኖሮ ሁሉም ሰው የነዳጅ ተሽከርካሪ መግዛት ይፈልጋል ብለዋል። ሁለተኛው ምክንያት ደግሞ የኤሌክትሪክ መኪኖች ባትሪ የህይወት ዘመን ዋስትና የላቸውም። ምንም እንኳን አምራቾች ለ8 ዓመታት ዋስትና ቢሰጡም የኤሌክትሪክ መኪናዎቹ ወደ ኢትዮጵያ የሚገቡት ከተመረቱበት ቀን ጥቂት ዓመታትን ቆይተው በመሆኑ የባትሪው ዕድሜ ቀንሶ ነው የሚደርሰው ብለዋል። ቴክኖሎጂው አዲስ በመሆኑ ባንኮች አደጋ ውስጥ መግባት አይፈልጉም። የኤሌክትሪክ መኪናዎች እስካሁን ጥሩ የመድን ሽፋን የላቸውም። ስለዚህ የኤሌክትሪክ መኪና ገዢዎች ብድሩን በ10 ዓመት ጊዜ ውስጥ ለመክፈል ከፈለጉ ተጨማሪ ማስያዣ ማቅረብ አለባቸው ሲሉ የብድር ኦፊሰሩ ተናግረዋል። ምንም እንኳን መንግስት የኤሌክትሪክ መኪና ቁጥርን ለማሳደግ ከፍተኛ ጥረት ቢያደርግም በተለያዩ ዘርፎች ውስጥ ያሉ ሴክተሮች ግን እነዚህን ጥረቶች ሙሉ በሙሉ እየደገፉ አይደለም ተብለው ትችት እየተሰነዘረባቸው ይገኛል። የኤሌክትሪክ መኪናዎች ወደ ኢትዮጵያ የገቡት በቅርብ ጊዜ ሲሆን የባትሪዎቻቸው የስራ ዘመን እስካሁንም አለመረጋገጡ ነው በባለሙያዎች እየተነገረ የሚገኘው። በሌላ መረጃ ደግሞ አቢሲኒያ ባንክ ዲጂታል ቪዛ ካርድ መጀመሩን ሰምተናል። አቢሲኒያ ባንክ በኢትዮጵያ የመጀመሪያ ነው ያለውን የዲጂታል ቪዛ ካርድና ፈጣን የቪዛ ካርድ ህትመት አገልግሎት ቴክኖሎጂን አስተዋውቋል። በባንኪንግ ኢንዱስትሪው በየጊዜው ተለዋዋጭ የሆነውን የደንበኞችን ፍላጎት ለማሟላት በቴክኖሎጂና በሰለጠነ የሰው ኃይል በመታገዝ የተቀላጠፈ አገልግሎት መስጠት ይቻል ዘንድ ደንበኞቹ የቪዛ ካርድ ጥያቄዎቻቸውን ወዲያውኑ የሚያገኙበትና ያለ ኤቲኤም ካርድ ገንዘብ ወጪ ማድረግም ሆነ ክፍያዎችን መፈጸም የሚያስችላቸውን የዲጂታል ቪዛ ካርድ አገልግሎት ቴክኖሎጂዎችን ነው ባንኩ ያስተዋወቀው። አቢሲኒያ ባንክ ከዓመት በፊት በኢትዮጵያ የመጀመሪያ የሆነውን የ virtual banking አገልግሎት ማዕከሉን ማስመረቁም ይታወሳል። ባንኩ በቀጣይ ዓመታት ይህንን አገልግሎት በአዲስ አበባም ሆነ በክልሎች ለማስፋፋት እቅድ እንዳለው አስታውቋል። አቢሲኒያ ባንክ ያስመረቃቸው የቴክኖሎጂ አይነቶች ለባንኩ ነባር ደንበኞች ካርድ ለጠፋባቸው የምትክ ካርድ አገልግሎት እንዲሁም አዲስ ሂሳብ በ virtual banking ማዕከል ለሚከፍቱ ወዲያውኑ የቪዛ ካርድ እንዲያገኙ የሚያስችላቸው መሆኑ ተነግሯል። አገልግሎቱ በቀን ለ24 ሰዓት በሳምንት ደግሞ ለ7 ቀናት የሚሰራ መሆኑና በሚሰጠው ካርድ ወዲያውኑ በኤቲኤም እና በ POS ማሽኖች አማካኝነት ግብይት መፈጸም ማስቻሉ አሰራሩን ልዩ ያደርገዋል ተብሏል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ዩቲዩብ ቻናል ቤተሰቦቻችን፣ ይህንን ቻናል subscribe ካላደረጋችሁ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።